ሀገር ምድሩን ከሞላው ችግር ለፕሮግራሜ ርዕስ የሚሆን አንድ ችግር ልጣ።
በሴ ያንተ ችግር ምን እንደሆነ ታውቃለህ? ጉዳዩን ከምንጩ ሳይሆን ወንዙ ላይ ስለምታተኩርበት።
እንዴት ማለት?
የችግራችንን ምንጩን ሳጠናው የሁላችንም ችግር መነሻው የ40 ቀን እድላችን።
የ40 ቀን እድል?
እድል በቃ እንዲህ እንድንሆን ስለተፈጠርን ምንም አናመጣም።
እና ምን ይሁን?
እናማ ፕሮግራም ላይ ቀርቤ ይህንን እንዳብራራ እድል ስጠኝ።
ይሄ እኮ ተስፋ አስቆራጭ ሀሳብ ነው።
በጥሞና ካሰብነው ተስፋ መቁረጥ ዘላቂ መፍትሄ ነው።
እንዴት እንዴት እንዴት? አይ ተው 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 ተው። አንተ እኔ ፕሮግራም ላይ ለመቅረብ ብዙ ብዙ አሳማኝ አመክንዮ ማቅረብ አለብህ።
አመክንዮ አመክንዮ ይኸው በማስረጃ የተደገፈ አመክንዮ ይኸው።
ምንድን ነው?
ስድስተኛ ክፍል እያለሁ የተጻፈ ግጥም ነው። በአጋጣሚ ዛሬ መዛግብት ሳገላበጥ ነው ያገኘሁት።
እና ይሄ በቂ አመክንዮ ይሆናል እንዴ?
ከ18 ዓመት በፊት የተጻፈ እኮ ነው። ጥንታዊ መዝገብ በለው። መቼም ጥንታዊ መዛግብት ለአመክንዮ አይበቁም፣ ማስረዳት አይችሉም፣ አይታመኑም ልትለኝ አትችልም።
እስቲ አንብቡ።
የግጥሙ ርዕስ የ40 ቀን እድሌ ነው። የ40 ቀን እድሌ የህላዌ ጥልፍልፎሽ።
እንዴ እንዴ! በስድስተኛ ክፍል የህላዊ ጥልፍልፎሽ?
አታውቁኝም እኮ በቃ 40 ቀን እድሌ ያልኩ ይህንን እኮ ነው። አስጨርሰኝ።
እሺ።
የህላዌ ጥልፍልፎሽ ሰባሪና ተሰባሪ፣ ሰባሪ ሲኩራራ ስቡር ሲያሰማሪ። በነገራችን ላይ በስ እቺ ስቡር የምትለዋን ተሰበረ ከሚለው ላይ የገሰስኳት ናት። ተሰባሪ የሚለውን ለድምፅ ምጣኔ ተክቼባት።
ከግጥሙ ይልቅ ማብራሪያው ቤት ይመታል።
ሰባሪ ኡኡ ሲል ተሰባሪው ሲሆን ሎሌ፣ እኔስ እንዴት እሆን ይሆን በ40 ቀን እድሌ። ተጻፈ የካቲት 20 1988 ከሌሊቱ 6 ሰዓት ከ50። አመሰግናለሁ።
ስድስተኛ ክፍል ሆነ ሌሊት 6 ሰዓት ከ50 ድረስ ታመሽ ነበር ማለት ነው።
አለመተዋወቃችን እኮ ይሄ ነው። በስ ግን እንዴት ነው ግጥሙ? እንዴት ነው ግጥሙ?
ምኑ? ጥሩ ነው አዎ፣ ከመጽሐፉ ውጪ ጥሩ ነው።
አይደል?
ፓ ሳትል ማንበብ አትችልም?
Sorry sorry sorry፣ ይቅርታ። ምን ላድርግ፣ ልጅነቴን ፍንትው አድርጎ ስላሳየኝ እኮ ነው። በእውነት የሚገርም የሚገርም ደራሲ ነው። እውነት ይሄ ሰውዬ ፈቃደኛ ከሆነ እሺ ካለኝ ስቱዲዮ ጠርቼ እሞግተዋለሁ። በቃ መሞገት ነው መሞገት፣ ሞገተ፣ ሞጋት፣ ማጋት፣ ሞጋች፣ መሞገት፣ መማገጥ። ወዴት ነው የሚሄድብኝ? ዝም ብዬ አላነብም እንዴ? ሂሩቴ፣ በርበሬ መታጠን ጥሩ ነው እንዴ? ለቅጣት? ይኸውልሽ ምን ይላል መሰለሽ እዚህ ጋር ይኸው ልብ ብለሽ ስሚ። ያልተደለዘ በርበሬ ምንም አይነት የጎንዮሽ ጉዳት ስለሌለው ልጆችን ጥፋት በፈጸሙ ጊዜ ከ3 እስከ 10 ደቂቃ በማጠን ብንቀጣቸው ለአእምሮ ቅልጥፍና እጅግ ፍቱን መድኃኒት ነው ይላል። አይገርምም? ሂሩቴ? ለዚህ ነው ለካ ቀልጣፋና ንቁ የሆንኩት።
በምን ምክንያት?
በበርበሬ ነዋ። በበርበሬው፣ በሳማው፣ ባለንጋው፣ በኩርኩሙ፣ በድልዣው በእርግጫ በጡጫው እውነት እነሱ እኮ ናቸው የሰሩኝ እኔን።
እንዴ በስዬ ለባርነት ተሽጠ ነበር እንዴ?
እኔ እኮ የልጅነት ግማሹ ትዝታዬ እንዳለ ዱላ እኮ ነው። እንዴት አይነት ቆይ ሂሩቴ፣ ከአሳ ዘይትና ከበርበሬ የቱ ይወደዳል?
እሱ ልትጠጣ ነው?
ኧረ አይደለም፣ ለሄኒ ነው እንጂ በቃ በበርበሬ ሞክረዋለሁ።
ኧረ በህግ አምላክ በስንቱ እንዴ ልጁን የቀረ ነገር መሞከሪያ ልታደርገው ነው እንዴ?
ኧረ ሂሩቴ፣ እኔ ስቀልድሽ ነው። አንቺ እንዴ ቀልድ ጠፋብሽ እንዴ ካረገዝሽ በኋላ?
በስዬ
እንዴት ነው ግን? ምን ነው?
እኔም ብልህ በስዬ ለምን አንተኛ
Okay ተኝ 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 ተኝ።
ብንተኛ ይሻላል።
እሺ። ወይ ወይ ወይ፣ የሚገርም ሰውዬ ነው ግን አንቺ ሙሌ ይሄንን ካነበበ እንዴት አሁን ያለበት ደረጃ ላይ ደረሰ፣ እንዴት እንዲህ አይነት ጸባይና አመል ያዘው ብሎ መጠናት ያለበት ነው። ሂሩቴ ሂሩቴ፣ እንደው በእናትሽ ተነሽ ተነሽ፣ ቆይ ተነሽ ተነሽ።
ምን አርጊ ነው የምትለኝ? በስንቱ
ይሄንማ መስማት አለብሽ፣ ይሄን መስማት አለብሽ ሂሩቴ ተነሽ። ምን ይላል መሰለሽ እዚህ ገጽ 20 ላይ ልጆች 10 ዓመት እስኪሞላቸው በትንሹ በየ15 ቀኑ እርግብግቢታቸውን ቅቤ መቀባት ብሩህ አእምሮ ይኖራቸው ዘንድ ይረዳል ይላል። ሂሩቴ አሰሚም እንዴ? ስሚ እንጂ ይኸውልሽ፣ ቆይ ቆይ፣ ሄኒ እንዴት ነው ተቀብቷል እንዴ እርግብግቢቱን?
ምንድን ነው?
ቅቤ ተቀብቷል ወይ? ነቃ በይ እንጂ።
አንተ ሲጀመር መቼ ቅቤ ገዝተህ የምታውቀውን ነው
ለካ መጀመሪያ ቅቤ መግዛት ያስፈልጋል።
እንዴ?
በቃ በቃ፣ እሺ ተኝ፣ sorry ተኝ። ሰውዬ ሊያሳብደኝ ነው በእናታችሁ።
ኧረ ተው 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 በስንቱ ተው፣
ይኸውልሽ ሂሩቴ፣ እችን ብቻ ምን ይላል? ግግ ማስቧጠጥ ጎጂ ባህላዊ ድርጊት ቢሆንም ቆይ ሄኒ ግጉን ተቧጧል እንዴ ሂሩቴ?
በስንቱ በጥፍሬ ዓይንህን ሳልቧጥጥልህ አርፈተኛ ቶይ።
እሺ እሺ፣ ይቅርታ ረበሽኩሽ አይደል? ረበሽኩሽ እንዴ? ተኝ በቃ ሂሩቴ፣ ረበሽኩሽ እንዴ?
ያዘው ያዘው፣ መንጃ ፈቃድ
አቤት ጋሺ። እህቶት መስከረም ከአሜሪካ ሙክት በጉን፣ ዶሮ፣ አበባው፣ ምኑ ይህ ሁሉ ለእርሶ ነው።
ለእኔ መስከረም ፈጣሪ ጠብቀሽ ባለሽበት ቦታ።
ቦሌ ጊፍትስ የደስታ ማዕከል።
ኦቪድ ሪል ስቴት ልማትን ራዕዩ አድርጎ እጅግ ግዙፍ በሆነ ቦታ ላይ 60 ሺህ መኖሪያ ቤቶች የሚገነቡበት smart ከተማ ለቤት ፈላጊዎች ለማስረከብ 24/7 ሌት ተቀን በመስራት ላይ ይገኛል። ራዕያችን ልማት ነው።
አመሰግናለሁ።
ምንም አይደለም በስዬ።
እንዴ እንግዳዬን እኮ ነው እየተለማመድኩ ነው ሂሩቴ። ምን አድርገሽ ነው የማመሰግነው አንቺ? አመሰግናለሁ። ግን እንደው ይህን መጽሐፍ ለመጻፍ ምን አነሳሳ? ማለት ወይም ደግሞ ይህን መጽሐፍ ለመጻፍ ምን አነቃቃ? ሂሩቴ ከመነሳሳትና ከመነቃቃት የትኛው ይሻላል ቃሉ ለ interview?
ሁለቱም እኮ አንድ ናቸው በስዬ።
እንዴ እንዴት አንድ ይሆናል? ሁለት ቃል እንዴት አንድ ይሆናል?
መነሳሳት፣ መነቃቃት።
ቆይ እሺ፣ ቆይ አሁን እኔ ለቁርስ ብነሳሳ ነው ብነቃቃ ነው የሚሻለው?
ከወንበር ብትነሳ ነው የሚሻለው በስዬ። ቸኩያለሁ አሁን።
ሁሉ ነገር እርግዝናሽን ሰበብ አድርገሽ ትችዋለሽ እንዴ?
አሁን ከእርግዝና ጋር የተገናኘ ወሬ አወራን።
ተነስ ከወንበር አልሽኝ እኮ።
ታዲያ ቁርስ እንድትበላ ነው።
እሺ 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 ሂሩቴ፣ እሺ ይቅርታ። እንትን እኮ ማታ ያነበብኩልሽ መጽሐፍ ደራሲ እሱ እኮ ለ interview ተስማማ።
ያ ልጆቻችሁን በበርበሬ ጠኑ የሚለው ሰውዬ
ዛሬ ስቱዲዮ ይቀርብና ይማግጣል፣
ይማግጣል።
ይሞገታል፣ ይማግጣል፣ ይሞገታል።
ለህግ መቅረብ ያለበት ሰውዬ ስቱዲዮ ይቅረብ። ወይ ጉድ!
ተይ እንጂ እንዴ ሩቴ፣ ምንም ቢሆን እኮ መጽሐፍ ጽፎ እኮ ለዚህ ህዝብ አስተዋጽኦ አድርጓል። አንቺ ምን አድርገሻል እስቲ?
ይኸው አሁን ደግሞ ስቱዲዮዬን ላደምቅ ነው። ሰውን እኮ እንዲያረጋችሁ እንዳላረጋችሁም ከማለት በፊት እኔ ምን አድርጌያለሁ ለህዝብ ብሎ መጠየቅ ያስፈልጋል።
ለማንኛውም ከልጆቼና ከበርበሬ ራቅ። እሺ በስ።
አንቺ እርግዝናሽን ለሁሉ ነገር ሰበብ አድርገሽ ትችዋለሽ እንዴ?
ዴ
እንደ ልብሽ ነው የምትናገሪው።
ሰላም ለዚህ ቤት ይሁን። ሰላም ለዚህ። እንዴት አላችሁ? እንዴት አላችሁ?
ሙሌ
ሙሌ እንዴ ሽክ ብለሃል
ወዬ ቀላል ሽክ ብያለሁ። ቀላል እንትን ቡና ብቻ ነው የምፈልገው። ቡና ቡና።
ምን ተገኝቶ ነው?
እጣ ፈንታዬ ከሆነች ሴት ጋር ጭፍን ቀጠሮ አለብኝ።
ጭፍን ቀጠሮ ደግሞ ምንድን ነው?
Blind date ሲሉ አልሰማህም ነጮቹ? እና መጣጤ ያው እችን ጭፍን ቀጠሮዬን ተባብራችሁ ስፖንሰር እንድታረጓት ነው።
ቆይ ቆይ፣ ትላንትና ብቻዬን ቀረው ቆሜ ቀረው እያልክ ስታማርር የነበርክ ሰውዬ በአንድ ሌሊት ምን ተአምር ተፈጥሮ ነው?
በስ ለውጥ ይመጣል እንዴ? ምክርን ደግሞ ሰማሁ። ሁሌ በእድልህ አታማር፣ አጋጣሚዎችን ወደ መልካም እድል መቀየር ነው ስኬታማ የሚያደርግህ ያልከኝን
እኔ ነኝ እንዲህ ያልኩህ?
ታዲያ ረሳው እንዴ?
የምርህን ነው?
እስከ ዛሬ ከተናገርካቸው ወርቃማ አባባሎች እንደዚህ አይነት ምርጥ አባባል ካንተ አንደበት ሰምቼ አላውቅም።
ለምን እንደማልጽፈው ይገርም። እሺ ምን ሆነ? ምን ሆነ? ምንድን ነው የተፈጠረው? እስቲ
ምን ሆነ መሰላችሁ? ያው ወደ ቤት የገባሁና ለመተኛት እየተንደረደርኩ እያለ ስልኬ እልልልል እያለች ማቃጨል።
እሺ፣
ደግሞ ማን ይሆን አሁን በዚህ ሰዓት የሚደውለው? መቼም ያቺ የፈረደባት ሙሉ በህልሜ መጣህብኝ ብላ ይሆናል የደወለችው ብዬ ማንሳት። ከዛ ምን ቢፈጠር ጥሩ ነው? ይቅርታ ሙሉ ቀን ከመሸ ደወልኩ የሚል ከሙሉ የለሰለሰ B minus በ C sharp የሆነ ድምፅ መስማት ማ ቢሆን ጥሩ ነው?
ማናት?
የአከራዬ የዝናቡ እህት ሚጡ። እንግዲህ ነገር ፍለጋ ካልሆነ አንድ ወንደላጤ ተከራይ ጋር በኩለ ሌሊት መደወል ምንድን ነው ትርጉሙ? ወዲያው ምን መጣልኝ መሰላችሁ? ያንተና የሂሩቴ አንተ እኛ ቤት ተከራይተ የተፈጠረው ነገር እዛ ላይ እንደገና ምን መጣልኝ መሰላችሁ?
እሺ
ማታ የመከርከኝ ምክር፣ እድል አጋጣሚዎችን ተጠቀማቸው ያልከኝ ላናግርህ ፈልጌ ነበር ስትል በአካል ብናወራ አይሻልም ማለት ይሁን ብላ ቅልስልስ።
እሺ፣ ከዛስ?
ከዛማ ስልኩ ተዘጋ። ሲመስለኝ እየተሽኮረመመች ስልኩን ብላ ስማ የዘጋችው ይመስለኛል።
እኮ የአከራዬ የዝናቡ እህት ስልኩን ብላ ተሽኮርምማ ዘጋችው።
እሱ አይደለ ዋናው ነጥብ።
እንዴት?
ለካ ዘኔ ማታ የጋበዘኝ ሁለት ድራፍት አሁን አይደለ እንዴ ሳሰላስለው ለካ በእህቱ በኩል ሊዛመደኝ እያመቻቸኝ ነበር።
አይ ሙሌ፣ ምናልባት ሊነግር የፈለገው ነገር ኖሮ እንዳያስቀይም ፈርቶ በእህቱ በኩልም ልኮብህ ሊሆን ይችላል።
ሂሩቴ ደግሞ እንዴ አንድ ወንደላጤ ተከራይ ጋር በኩለ ሌሊት ድምፅን ሞርዶ መደወል የጤና ነው?
ወይ ምናልባት ሽንት ቤት ብዙ አትቀመጥ
ውይ በስዬ ደግሞ እየበላን አይደል እንዴ? ሌላ ምሳሌ የለም?
ይዘነው አልገባን እያስረዳሁት እኮ ነው።
በል እሱን ተው እንብላበት።
ቢሆንም ሌላ ምሳሌ
ብዙ አትቀመጥ፣ መብራት አጥፋ፣ ውሃ አታባክን፣ ኪራይ በጊዜ ክፈል ልትል ይሆናል እኮ። ሙሌ አከራዮችን አታውቃቸውም። አከራይን ማመን ቀብሮ ነው አይደል ሂሩቴ? ወይ አይደለም አይደለም። እንዴ ሁሉም አከራይ እኮ እንደናንተ አይደለም። ሁሉ አከራይ እንዴ ስንት አከራይ አለ መሰለሽ፣ እንደናንተ አይደለም ሁሉም አከራይ።
ምን አለ እኔም እንዳንተ ሩቴ ላይ እንደጣለህ እኔንም ጥሎኝ ቤት ኪራይ ቢቀርልኝ
አንተ ልጅቷን ለቁም ነገር ነው ወይስ የቤት ኪራይ እንዲቀርልን የፈለግከው?
ለቁም ነገር ነው እንጂ ሩቴ እንዴ። ግን ያው ተዛማጅ ጥቅማ ጥቅሞች ያው የቤት ኪራይን የመሰሉ ነገሮች ቢኖሩበት አልጠላም። ግን ዋናው እሷን አግብቼ ትዳር ይዤ እርፍ ማለት ነው የምፈልገው።
አይ ሙሌ፣ አይ ሙሌ፣ ትዳር እርፍ የሚባልበት መስሎሃል?
እንዴ
ስንት ስቃይ እኮ አለው፣ ስንት ስቃይ አይደል ሂሩቴ? አይደለም እንዴ ሁሉ ትዳር እኮ እንደኛ አይደለም ሂሩቴ።
ዛሬ በደስታ የጻፍኳት አንድ አጭር ግጥም አለች። እርግጥ ነው ስነ ጥበብ ከስብራት ነው የሚመነጨው። ግን ይህንን ግጥም ላንለው እንችላለን፣ የደስታ መግለጫ። የግጥሙ ርዕስ እስኪ ልበል አሜን ይሰኛል። መታሰቢያነቱ የፍቅርን ትርንጎ ለመብላት ከጫፍ ለደረሱ አፍቃሪያን ወንድሞቼ በሙሉ ይሆንልኝ። እስኪ ልበል አሜን፣ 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 አሜን። እስኪ ልበል አሜን፣ ፍቅሬን አንቺን ቢሰጠኝ አልኩ አሜን። ተጻፈ የካቲት 15 ከሌሊቱ 5 ሰዓት ከ15 ሬዲዮ ላይ ሙዚቃ ስሰማ። አመሰግናለሁ።
ቆንጆ ቆንጆ ጥያቄዎች ነው ያወጣሁለት። አዎ፣ የልጅ አስተዳደግን በተመለከተ ቅጣት ባህላዊ ቢሆን ይሻላል ወይስ ዘመናዊ? ወይስ ባህል ዘመናዊ? አዎ፣ ባህል ዘመናዊ አሪፍ ናት። እሺ፣ እስከ ዛሬ ከተመራመሩትና ካጠኑት የልጅ አስተዳደግ ላይ ቅጣትን በተመለከተ specially እርሶ ተግብረውት ውጤታማ የሆነሎት ለሰው የሚመክሩት recommend የሚያደርጉት የቅጣት አይነት የትኛውን ለሰው ውጤታማ ነው recommend ውጤታማ ነው ብለው ያስባሉ? ውጤታማ ነው ብለው ያስባሉ። ቆንጆ፣ በጣም ጥሩ።
Local channel ብቻ ነው እንዴ የምታዩት?
ይሄኛው እኮ አሪፍ ነው።
የቆየ ፊልም እኮ ነው። አረ በጣም ይሰለቻል። አባት ስሙ ማን ነበር?
ድምፅ ቀንስ። በስንቱ ነው በስንቱ?
በስልቱ በስልቱ በስልቱ።
እኔ ነው?
ያ።
በስልቱ አንተ አልነግረውም እንዴ? በስልቱ ሲለኝ በስንቱ
እኮ በስልቱ።
ምን ፈልገህ ነው?
Can I have a drink? የሚጠጣ ውሃ አላችሁ? አቃብለኝ እስቲ።
ውሃ?
Yeah, ፍሪጅ አላችሁ አይደል? ቀዝቀዝ ቢል ጥሩ ነው።
በርበሬ ያልታጠነ ትውልድ። ፈጣሪ ሆይ በጊዜ መንኮራኩር 2060 ላይ ነህ በል። ምንድን ነው ያልከኝ አንተ?
አልሰማኸኝም?
ጭራሽ ምን አጠፋ? ና ና ና፣ ምን አጠፋ አንተ? ይሄን ቀበጥ ስርዓተ ቢስ ዋልጌ ከየት ነው ያመጣኸው?
እዚህ አዲስ የገቡት ጎረቤታችን ልጅ ነው።
ባይበሉ ባይ አይነ ስሙን ሳላጠፋለት እንዳመጣህ ይዘህልኝ ውጣ።
ቤተሰቦቼ እስከሚመጡ እናንተ ጋር ልሁን እኮ ብሎኝ ነው።
ይዘህልኝ ውጣ አልኩህ እኮ። እንዴ እኔን ሳታማክር እንዴት ታመጣለህ? ጎትተህ ቤት ድረስ የማንንም እንትን እንዴ ወዴት ወዴት?
ውሃ አልሰጥ ስላላችሁኝ ይኸው ራሴ ሊወስድ ነው። ከ snack ነገር ካላችሁ ይመቸኛል።
Snack ያው ፊት በጥፊ ሳይላክ ቀጥ ብለህ ውጣልኝ።
ተረጋጋ፣ ልታስፈራራኝ አትችልም።
ኧረ
እንዴ እንዴ ሄኖክ አይተሃል፣ አይተሃል ሄኖክ።
ናውጣ። ናውጣ። አንተ ከኔ ያመጣኸው?
ገሊላ ኢንተርናሽናል ሴሚናሪየም ኮሌጅ በመጀመሪያ ዲግሪ በማስተርስና በፒኤችዲ ለማሰልጠን ምዝገባ ጀመረ። በርቀት በማታ ቅዳሜ ወይም እሁድ እንዲሁም በኦንላይን አዲስ አበባ መገናኛ አደባባይ መተባበር ህንፃ 9720 ይደውሉ። ገሊላ ኢንተርናሽናል ሴሚናሪየም ኮሌጅ።
በቪዛ ወይም በማስተር ካርዶ የኢትዮ ዳይሬክት application በመጠቀም ከ5 እስከ 1000 ዶላር በነፃ ገንዘቦን በብርሃን ፍጥነት ይላኩ። አገር ቤት ያለው ያህል በኢትዮ ዳይሬክት። የኢትዮጵያ ንግድ ባንክ ባቀረበልን ኢትዮ ዳይሬክት application አገር ቤት እጅግ ቅርብ ሆኗል።
እንዴ ሚጣ ሚጣ ሚጣ፣ እንዴት ነሽ? ምነው ብቻሽን? ለምን እዚች እጥፍ ብላ ያለችው ጮርናቄ ቤት እዛ ሄደን enjoy እያደረግን አናወራም?
እቤት ማንም የለም። ደግሞ ቤቱን ትቼ ላለመውጣት ነው።
እና እዚሁ እንሁና እንግዲህ ችግር የለም። በቃ ስንጨርስ ከጎን ያለችው ሳምቡሳ ቤት ደግሞ አለች። እዛ ገዝተን walk እያደረግን መጫወት እንችላለን። ችግር የለም።
እዚህ ማውራት እንችላለን። ደግሞ እኔ የውጭ ሰው ሚጣ ብሎ ሲጠራኝ ደስ አይለኝም። በትክክለኛ ስሜ ጥራኝ።
ምን ነው ተይ እንጂ ሚጣ፣ እንዴ ቤተሰብ አይደለሁ እንዴ?
ለማንኛውም ሂሩት ነው ትክክለኛ ስሜ። እሺ።
ተይ እንጂ። ይሄማ ዝና ያስበበት ነው እንጂ ግጥምጥሞች ሊሆን አይችልም።
የምን ግጥምጥሞች ነው?
ይገርምሻል፣ እህቴ ያገባችው የእኛም ቤት ተከራይቶ ይኖር የነበረን ሰው ነው። እንዴት እስካሁን አልነገረሽም ዝኔ?
ውይ አልነገረኝም። ጥሩ ነው በቃ እኔንም እንደ እህት ልታይኝ ትችላለህ።
አስፈላጊ ነው ግን ወንድም ቸግሮኛል እያልሽ ነው? ዝኔ አይበቃም?
ያው እንደ ቤተሰብ ነኝ ስላልክ ነው እና የእህት ሞክሼም ስለሆንኩኝ።
ማና እህትና ወንድም ይሄን ያህል እኮ አስፈላጊ አይደለም። ማታ 4 ሰዓት ላይ የተደዋወልን የተለያዩ ነገሮች ላይ መነጋገር ማውራት እንችላለን።
ለሱ እኮ ይቅርታ ጠየቅኩክ።
አረ ችግር የለውም ችግር የለውም። በፈለግሽው ሰዓት ደውዪ፣ ቤቴ ቤትሽ ነው። ምንም አያሳስብም።
ይቅርታ አልተግባባንም መሰለኝ አቶ ሙሉቀን።
አቶ
የፈለግኩ ዝኔ እኔ መናገር ከብዶኛል፣ አንቺ ንገሪው ስላለኝ ጉዳይ ላወራ ነው።
ገብቶኛል እኮ። አይ ዝኔ፣ ለካ ለዚህ ነው ትላንትና ሁለት ጃምቦ የጋበዘኝ። ዙሪያ ጥምጥም እኮ መሄድ አልነበረበትም። ቆይ ምንድን ነው?
እንዳይደብር ፈርቶ ይሆናል። በዚህ ወር የቤት ኪራይ 1000 ብር እንድትጨምር ነው ሀሳቡ። ያው በስልክ ከምነግርህ ብዬ ነው። ለማንኛውም ሰላም ነው አቶ ሙሉቀን።
እንትን ሂሩት ሚጣ ይኸውልሽ፣ እንትን ከጎን ያለው ሙሉጌታን ነው እኔን አይደለም። ይልቅ የተደዋወልንበትን ጉዳይ ብናወራ አይሻልም? ሚጣ ማለት ሌሎች ጉዳዮች አሉን እኔና አንቺ ከቤት ኪራይ። ሚጣ፣ ኧረ ሚጣ።
ባለጌ ባለጌን ካሳደገ የገደለ ጸደቀ አሉ። ትሰማለህ አንተ? እንዲህ ካለው አሳዳጊ ከበደለው ጋር ትደርስና ውርድ ከራሴ። ሰምተኛል አይደል? እሱ የደረሰበት ትደርስና ውርድ ከራሴ። አንተ ፓስቲ ትበላለህ እንዴ?
የት አለ?
ጥያቄ ነው።
ካገኘው አልጠላም።
ሁለተኛ ፓስቲ የደረሰበት ትደርስና ውርድ ከራሴ። የባለጌ ነው። እሺ፣ የዱርዬ ምግብ ነው ፓስቲ። አጥፋ አጥፋ አጥፋና ግባና ግባና አጥና። አጥፋ። ቁጭ አድርግ ሪሞቱ ቁጭ። ሁለተኛ remote የደረሰበት ትደርስና ሂድ ግባ ሂድ ግባ።
እርግጠኛ ነህ ይሄ ነው ቤቱ? እንዴ እንዴ እንዴ!
እንዴ ኢንስፔክተር
ይሄ እኮ የበስንቱ ቤት ነው። ና ና ግባ ግባ። ይሄ እኮ እርግጠኛ ነህ ይሄ ነው ቤቱ?
ይሄ ነው
አይዞህ አይዞህ።
ጀብራሪው ተመልሰ መጣ።
እሱ ነው የደበደበ እሱ ነው
እዚህ ላይ የተገለጸው እኮ በፍጹም በስንቱ ነው አይመስልም። ምን አባቴ ነው እሺ፣ እንዴ አንተን አሁን አይመስልም እኮ
እንዴ እኔ ነኝ እንዴ?
አይመስልም። በስዕሉ ላይ የተገለጠው እኮ በፍጹም ይሄ እዚህ ጋር አይተዋል። ጭንቅላቱ ሾል ያለ ነው። በስንቱ ነው አይመስልም።
እሱ ነው ያልኩህ እንዴ እሱ ነው
እኔው ነኝ እኔው ነኝ ኢንስፔክተር። ትንሽ አስቸገረና ምክር ቢጤ ለግሼው ሸኘሁት።
ዋናው ጥፋትህን ማመን ነው። እንዴት በስንቱ እንዴት አንድ ፍሬ ህፃን ልጅ ላይ አካላዊና ስነ ልቦናዊ ጥቃት ትፈጽማለህ?
የምን አካላዊ ስነ ልቦና ያልከው እርግጥ ያስኬዳል።
ልጅ ዮሴፍ ምን ትላለህ? አሁን በስንቱ ባለው ላይ የምትለው አለ?
እንዴ። ጆሮዬን ከዛ ድረስ ይዞ እኮ ነው ያስወጣኝ።
በስንቱ ልጅ ዮሴፍ ባለው ምን ትላለህ? አሁን ጆሮ ጉተታ አካላዊ ጥቃት አይደለም ነው የምትለው?
ኢንስፔክተር ልጅም መቅጣት የነበረ ባህላችን ነው። ምንድን ነው የምትለው?
አሁን ማብራሪያ አልፈልግም። በስንቱ በቁጥጥር ስር ውላል። እንዳትበላሽ እጅ ወደ ላይ
ኧረ
ነግሬሃለሁ።
ኢንስፔክተር
ይኸውልህ እንዳትበላሽ ነግሬሃለሁ።
ትልቅ እንግዳ አለኝ፣ ስቱዲዮ ቀጥሬያለሁ፣ ይረፍድብኛል።
አይ ምንም አሁን ሳትስማሙ ወዴትም ውልፍት የለም። ተቀመጥ ነገር በስንቱ ተቀመጥ ተቀመጥ፣ ቁጭ በል ቁጭ በል።
ይረፍድብኛል እያልኩ ውይ ኢንስፔክተር ቸኮል፣
እንዴ
አሁን ከዚህ ልጅ ጋር ምን ብዬ ነው የምስማማው?
እንዴ በዚህ አንድ ፍሬ ህፃን ልጅ ላይ አካላዊና ስነ ልቦናዊ ጥቃት ፈጽማል። ስነ ልቦናዊ ቅድም አምናል።
እንደውም ሰድቦኛል፣ እኔንም አባቴንም።
አንተ ምን ብዬ ነው የሰደብኩ?
ምን አባህ ብሎኛል።
እንደ ምን አባ ስድብ ነው እንዴ?
እንደ አባትየው ሁኔታ ነው የሚወሰነው። እንዴ የእሱ አባት ማለት እኮ ትልቅ የሀገር ቅርስ በለው። እንዴት በስንቱ ቅርስ ትሳደባለህ? ተው እንዴ በቴሌቪዥን ላይ የማይጠፋው ሰውዬ ይህ ማን ነው?
ማን ነው እሱ?
የሁሉ ነገር አዋቂና ተንታኝ ነው ስሙ። ማን ነበር? እኔ ስሙም አያዝልኝም።
ማነው አንተ አባትህ? አትናገርም እንዴ? አይናገርም እንዴ? ይኸውልህ ደወሉ ሰውየው።
አይም እኔ
እንግዲህ ደወሉ። Hello hello፣ ጌታዬ እ አረ አይ ችግር የለም ችግር የለም፣ ያርፍዱ ያርፍዱ፣ ችግር የለውም፣ እኔም አረፍዳለሁ። እሺ እሺ፣ ተረጋግተው አርፍዱ። እሺ እሺ። አስታወስከው ስሙን?
ምኑ ነው?
ስሙን ነዋ የሰውየውን ስም።
የቱ ሰውዬ?
ይሄ ቅርስ ምናምን አላልክም እንዴ?
የምን ቅርስ?
የዚህ አባት ስሙን
የእሱ አባት እኔ ስሙ እኮ አይመጣልኝም። ስሙ እኮ
ለምን አትጠይቀውም ልጁን? እስቲ ጠይቀው።
ደወለ መሰለኝ።
ማሙሽ
ጌታ ሰጠኝ፣ ጌታ ሰጠኝ። ስደርስ እደውላለሁ ብሎ ነበር። ደርሶ ይሆናል። ይግቡ ይግቡ፣ ጌታ ሰጠኝ፣ ይግቡ።
ጌታ ሰጠኝ
ሰላም ሰላም፣ እግዚአብሔር ነው ሰላም።
እንዴት ዋላችሁ? ምን ተፈጥሮ ነው ኢንስፔክተር?
አይ ምንም ጥቂት አለመግባባት ነች። በቁጥጥር ስር ውለነዋል።
ዮሴፍ ምንህን ነው?
እንዴ?
ማን አባቱን የመታ?
ጌታ ሰጠኝ እንዴ? ምን ትሰራለህ እዚህ?
እንዴ በስንቱ ያንተ ቤት ነው እንዴ?
እንዴ interview ቀጥሬዋለሁ ያልኩህ ትልቁ ሰውዬ እኮ እሱ ነው።
እዚህ ሰፈር መሆንን አላወቅኩም ነበር በስንቱ።
ልጅ ነው።
አዎ ይሄ ቀበጥ ልጅ ደበደበኝ ያለው አንተን እንዳይሆን።
ትንሽ አለመግባባት ነው እንጂ ያን ያህል ድብደባም ጸብም አይደለም።
እንዴት በስንቱን አንተ እንዴት ማህበረሰቡን ከሚያነቃ የሀገር ሀብት ጋር ትሳፈጣለህ? እንደው ምን አባቴ ባደርግ ነው ጌታ ተው የቤቱን ሰው አማራጭ ጨርሰህ ብለህ ብለህ ከሀገር ዋርካ ጋር ጠብ።
ተው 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 እንዴ!
እንደው በስንቱ ቅቤ ጠገበ አለንጋ ይኖርሃል። ከገረፍኩት ሳምንት ሆነ።
ቅቤ ጠገበ እንኳን ላለንጋ ለራሴም አላገኘውም። የለም
ግድ የለም እርጥብ ልምጭስ የባህር ዛፍ እንዴ ሞልወያ እንጨትስ የለህም?
የለም የለም፣ ኧረ ምንም የለም። ተረጋጋ።
ተው ጌታ ሰጠኝ፣ ተው ተው ጌታ ሰጠኝ፣
እንዴ ምን ሆነሃል አንተ?
ልቀቀኝ!
ትልቅ ሰው አይደል?
ግድ የለም
ተው ምንድን ነው ጌታ ሰጠኝ፣ ተው እንጂ ጌታ ሰጠኝ።
ኢንስፔክተር አንድ ነገር ያዘው በዛ ጋር። ኧረ
ኧረ ተው ማን
ግድ የለም ዛሬም አታመልጠኝም፣
ተረጋጋ፣ ልጅ አይደለ እንዴ? ልጅ እኮ ነው።
ጌታ ማን
አታመልጠኝም።
ምን ሆነህ ነው?
ተንታኝ፣ ኧረ ተንታኝ ተው ተንታኝ፣ ምን ልቀቁኝ አልኩኝ።
እንዴ ዕቃ ሊሰብሩ ነው። እስቲ ተረጋጋ። ልጅ እኮ ነው። ምን ሆነሃል እንዴ? አሁን እንደዚህ ነው እንዴ የምታስተካክለው?
ተንታኝ ተው ተንታኝ፣ አንተ ተንታኝ ምንድን ነው?
ለምን አትይዘውም አንተ? ምን ሆነህ እንዴ? ልቀቀኝ!
ለምን አትስማሙም?
በቃ ያዘው ያዘው።
ለምን?
ልጆቻችንን እንደ ጥፋታቸው መጠን በልኩ በመምከር ከስህተታቸው እንዲማሩ እድል መስጠት እንጂ ይሄ ከመጠን ያለፈ ተደጋጋሚ ቅጣት ልጆቹ ወደ አካላዊና አእምሯዊ ድንዛዜ ሊያመራቸው ይችላል። ከሁሉም በላይ ይሄ እኛ ያደግንበትን ያን ቅጣት ምናምኑን እያመጡ እዚህ ዘመን ልጆች ላይ መሞከሩ ከጥቅሙ ጉዳቱ የሚያመዝን ይመስለኛል።
ሚጣ ሚጣ፣ አንድ ሰዓት ሆነኝ እኮ ሚጣ ከመጣሁ። እና ለአንቺስ ጥሩ ነው በር ላይ ሰው ማቆም። ሚጣ ቢያንስ ከፍተሽ ምናለ ብታናግሪኝ፣ ምን እንደያዝኩ እንኳን ምናለ ብታይ። ለማንኛውም ፍቅሬም ባሉታዊ ምላሽ በመግለጽሽ መጠውለጌን እንዲገልጽልሽ የጦለጋ አበባ ይዤልሽ መጥቻለሁ። ቢያንስ እሱን ተቀበይኝ ሚጣ። ሚጣ ሚጣ፣ ሂሩት ሂሩት፣